ምን የምስራች ነው? የምን መጣበቅ ነው? ቆይ
ያዙት።
ማን የተያዘ?
ምሳሌን ያገታት ልጅ ተያዘ።
እሰይ እንኳንም ተያዘ ጋሼ።
ነይ እንጂ ከፊት ማሂ፣ ምንድን ነው ማሂ?
እሺ ከዚያስ?
ፖሊስ ይህ ወንጀል በጣም አደገኛ ነው እና ሁላችሁንም እንፈልጋቸዋለን ብሎናል ነገ። ስለዚህ እንሄዳለን ሁላችንም ነገ ቢሮ። ነይ ከፊት ማሂ።
ይህንን አላም
ማሂ በስተመጨረሻም እንግዲህ ጉዷ ሊወጣ ነው። ምክንያቱም እንግዲህ ምሳሌ ያገቷት ሰዎች አሁን ላይ ሰውየው ስለተያዘ ማን እንደሆነ ከማን ጋር እንደሰራችው ሁሉን ነገር ስለሚነግራት አሁን ላይ እንግዲህ ይፋ ሆኗል ማለት ነው። ፖሊሶች እሱን አግኝተውታል። ስለዚህ እኛ አጠቃላይ ቤተሰብ እንፈለጋለን፣ ለሚሰጡን ጥያቄ መልስ መስጠት አለብን በማለት እንግዲህ ብሩኬ እጅግ በጣም ደስ ስላለው ምክንያቱም እንደዚህ አይነት ወንጀል በጣም የከፋ ወንጀል ስለሆነ ፖሊሶችም እነሱን ስለያዟቸው እጅግ በጣም ደስ ብሎኛል። መቅደስ ማሂ እንኳን ደስ አላችሁ፣ ኑ እቀፉኝማ ደስ ብሎኛል። ስለዚህ የምሳሌ የያዛት ያገቷት ሰዎች ተይዘዋል፣ ታስረዋል በማለት እጅግ በጣም ደስ ብሎት ወደ ቤት በሚመጣበት ጊዜ እንግዲህ ማሂ ደንግጣለች ማለት ነው። ምክንያቱም የሰራችውን ስራ ራሷ ስለሆነች በማን ላይ ልትመሰክር ነው። ራሷ ስለሆነች አንድም እሷም ስለምትያዝና ስለምትታሰር ስታየው እጅግ በጣም ደንግጣ ራሷን አዝሮ ጥሏታል ማለት ነው። ሰላም ጤና ይስጥልኝ የቻናሌ ተከታታዮቼ ቤተሰቦቼ በያላችሁበት ሰላማችሁ ይብዛልኝ። ለቤቴ አዲስ የሆናችሁ የደውል ምልክቱን በመጫን ቤተሰብ የሆኑ ነባር ቤተሰቦቼም ስለምታበረታቱኝ ከጎኔ ስላላችሁ እጅግ በጣም አመሰግናለሁ። ተወዳጁ የሆነው እንግዲህ ምሳሌ ተከታታይ ድራማ እንግዲህ አንዲት የእንጀራ እናት በልጇ ላይ የምታደርገውን በእንጀራ ልጇ ላይ የምታደርገውን ጨካኝ ነገሮች ነው የሚያሳየው። እንግዲህ ምን አይነት የከፋ ማለት ነው። በጣም ክፉ የእንጀራ እናት እንዳሉ የተለያዩ ክፋቶችን ደግም ያሉ እንዳሉ የሚያሳይ ተወዳጅ የሆነ ድራማ ነው። እና አብረን እንግዲህ በክፍል 11 ላይ ማለት ነው የተለቀቀውን አብረን የምናይ ይሆናል። ምሳሌ እንግዲህ እንደታገተችና እንዲሁም ደግሞ አባቷ እጅግ በጣም እየፈለጋት እንደነበርና አሁን ላይ ግን እጅግ በጣም እንግዲህ ከታገተችበት እሷም ጎበዝ ስለሆነች ማለት ነው ምሳሌ ማለት ነው። ምክንያቱም ያለችበትን አቅጣጫ location ለአባቷ ልካ ነበረ። ያንን location እየተከተለ አባት ልጁ ወዳለችበት እንግዲህ አምርቶ ነበረ። በስተመጨረሻም ከታገተችበት ቦታ በመድረስ እንዲሁም ያገታትን በማስፈራራት እንግዲህ ልጁን ይዞ ወደ ቤት ሂዷል። እሷም እጅግ በጣም ደስ ብሏታል። መቅደስም ከመጠን በላይ ተደስታለች። ያው ልጁም በሙሉ ጤንነት ስላገኛት ብሩኬም እጅግ በጣም ደስ ብሎታል። አባትሽ እያለውልሽ ምንም አይነት ነገር እንድትፈሪ አልፈልግም። ከምንም ውስጥ ብትገቢ ራሱ እኔ አወጣሻለሁ፣ ከጎንሽ ነኝ ልጄ፣ ምንም የሚያስፈራሽ ነገር አይኖርም በማለት እንግዲህ ልጁንም እያጽናና ይገኛል። እንዲሁም ደግሞ እንግዲህ እንዳትፈራ እያደረገ መንገድ ላይ የሚያገኛቸውን መልካም የሆኑ ሰዎችን ዝም ብለሽ ሄደሽ ትልቅ ሰው እስከሆኑ ድረስ ሰላም ማለት አለብሽ። የኔ ልጅ ሁሉም ሰው ክፉ አይደለም። ደግሞ ያየሽው ሁሉ አያግትሽም፣ ወይንም ደግሞ ያልሆነ ቦታ አይወስድሽም። ክፉ ሰዎች እንዳሉ መልካም ሰዎችም አሉ እና እኔ እዚህ ጠብቅሻለሁ፣ አንቺ ሄደሽ ሰላም በያቸው በማለት እንግዲህ ትልቅ ሰዎችንም ሰላም እንድትልና ከሰዎች ጋር እንድትግባባ እንዲሁም ደግሞ ፈርታ ከቤት እንዳትቀመጥ እያደረገ እጅግ በጣም ደስ በሚል ሁኔታ አይተናል ማለት ነው። እንግዲህ ቅድስትም ማለት ነው እንዲሁም ያው ሀይሚ ማለት ነው ወደ ክፍለ ሀገር እንድትሄድ አድርጋታለች። እንግዲህ ሀይሚ ምንም ነገር እንዳልሰራችና ምንም ነገር እንዳልተፈጠረ አድርጋ ከእህቷ ቤት በመሄድ እስር ቤት ነች በማለት እህቷ ደውላ ለብሩኬ ትነግረዋለች። ግን ደግሞ ነገ ጧት ትፈታለች። በምን ጉዳይ እንደሆነ ግን እሱን አላቅም። እሷ ስመጣ ትነግራለች። ግን ደግሞ ስለመጣች እጅግ በጣም ደስ ብሎኛል በማለት እንግዲህ የሀይሜ እህት አሁን ላይም በማስመሰል ላይ ትገኛለች። እንግዲህ በነጌታው ግን እሷን መታ ያዘነች እና እንዲሁም ደግሞ በምሳሌ መጥፋት የተጨነቀች መስላ ያልሆነ ነገሮችን እንግዲህ ለብሩኬ ስትናገር ነበር። አሁንም ዝም ማለት የለብም፣ ቅድስት ነች ይህንን ያደረገችው። ስለዚህ አሳልፈ ለፖሊሶች መስጠት አለብህ። እሷ ነች ይህን ነገር የሰራችው፣ በእርግጠኝነት አቅዳበት ነው። እንዴት እንደዚህ ያደርጋሉ? ሲጀመር ምሳሌ በጣም መልካም ልጅ ነች፣ ትንሽ ልጅ ነች፣ እንዴት በእሷ ላይ ይጨከናል? እያለች የራሷን ክፋት ወደ ሰዎች ላይ እየለተመች ትገኛለች። እንግዲህ መቅደስን እንግዲህ በስተመጨረሻም አናግራት ነበረ ማሄ፣ አንቺ አሁን ላይ ወደ ክፍለ ሀገር ብትሄጅ ይሻልሻል፣ አለዚያም ደግሞ ፖሊሶች እየመረመሩ ይገኛሉ። ስለዚህ እስር ቤት 18 ዓመት እስር ቤት ከምትገቢ ከምትበሰብሽና ቀጥታ ሁሉን ነገር ትተሽ ክፍለ ሀገር ብትገቢ ይሻልሻል ብዬ አስባለሁኝ፣ አስቢበት በማለት እንግዲህ ለመቅደስ ስትነግራት መቅደስ እኔ ጥፋተኛ ከሆንኩኝ ችግር የለውም ጥፋቴን እቀጣለሁ። ለምንድን ነው የሚሄደው? ሲቀጥል ደግሞ እኔ ይህን ነገር አላደረኩም ብሩኬም ደግሞ አምኖኛል በማለት እንግዲህ ስትመልስላት እሺ እሱንን ፖሊሶች ሲመጡና እኔም ደግሞ ሁሉን ነገር ስመሰክር ያኔ ትናገሪያለሽ በማለት እንግዲህ መቅደስን በማስፈራራት ትሄዳለች። መቅደስም እንግዲህ ብሩኬን አናግረው ነበረ። እሷ እንዳላደረገችው እና ግን ደግሞ በጣም እንደፈራች ከእሷ ስጠፋ ያው እንግዲህ ምሳሌ ስጠፋ እኔ ነበርኩኝ አጠገቧ፣ ስለዚህ ፖሊሶች እኔን ይጠረጥሩኛል፣ እኔን ይይዙኛል እያለች ፈርታ ለብሩኬ ስትነግረው ችግር የለውም ምንም ነገር አያስፈራሽ፣ እኛም አለን። ሲቀጥል ደግሞ አንቺ አላደረግሽውም፣ እስካላደረግሽው ድረስ ፖሊሶችን ቢመጡ ቤት ድረስ ራሱ ቢመጡ የምንሰጣቸውን ሀሳብ ያየነውን ሁሉ ልንናገር እንችላለን። እዚያ ላይ ስለተገኘሽ ብቻ አንቺ ነሽ ማለት አይደለም በማለት እንግዲህ መቅደስን ያጽናናታል። መቅደስ እንግዲህ ምሳሌን ጠይቃት ነበረ። ምክንያቱም በታገተችበት ሰዓት ከማን ጋር ስልክ እንደሚያወራና ያገታት ሰውም ከማን ጋር ስልክ እንደተለዋወጠ ስትጠይቃት ነበረ። ግን ደግሞ ብሩን አስገቡ ተለጨርሱ እያሉ እያወሩ ነበረ። ከማን ጋር እንደሚያወራ ግን በፍጹም አላቅም በማለት እንግዲህ ምሳሌ ለመቅደስ መልሳላታለች። ግን ደግሞ መቅደስ የተለያዩ መረጃዎችን እየወሰደች ትገኛለች፣ እያጣራችም ትገኛለች። ሌላውን ደግሞ ቀስ ብዬ ሳስታውስ እነግርሻለሁ በማለት እንግዲህ ምሳሌ ትመልስላታለች። መቅደስዬ እኔ ግን አሁን ለአባዬ የምነግረው ነገር አለኝ በማለት እንግዲህ ምንድን ነው የምትነግሪው በማለት እንግዲህ መቅደስ እጅግ በጣም መልካም ልጅ ስለሆነች እንዲሁም ደግሞ ለምሳሌ በጣም ስለምታስብላት እንደ እናትም ነው የቆጠረቻት ማለት ነው፣ ምሳሌ ማለት ነው መቅደስን። ስለዚህ እናቴ እንድትሆኝ እፈልጋለሁ፣ ይህንን ሀሳብ ደግሞ ለአባቴ መናገር እፈልጋለሁ። ስለዚህ አባቴን ብነግረው ምን ይመስልሻል በማለት ስትነግራት መቅደስም አረ ዝም በይ እንዳትናገሪ፣ እኔ አሁን ሀይሚ አንገቴን ብላ ነው የምትገለኝ፣ እንዲሁ ራሱ አልቻልኳትም፣ እንኳን ይሄን ነገር ተናግረሽ ችግር የለውም ሌላ ጊዜ ትነግሪያታለሽ፣ አሁን እንዳትነግሪያት በማለት እንግዲህ ታስረዳታለች። እንግዲህ በስተመጨረሻም ያው ሀይሚ ጉዷ ሊወጣባት ነው። ምክንያቱም ያው ብሩኬ እጅግ በጣም ደስ ብሎት መጥቷል። ምክንያቱም እንግዲህ ምሳሌን ያገቱ ሰዎች እንግዲህ በፖሊስ ተይዘዋል፣ ታስረዋል። እኛም ቃላችን እንሰጣለን፣ ሁላችን እንሄዳለን ነገ ጧት። ሀይሚ እንዲሁም ደግሞ መቅደስ ኑ እቀፉኝ እስኪ እኔ ዛሬ ደስ ብሎኛል፣ ልጄ ያገታት ሰው ስለታሰረልኝ እጅግ በጣም ደስ ብሎኛል በማለት በደስታ ወደ ቤት በሚመጣበት ሰዓት ሀይሚ እጅግ በጣም ግራ ገብቷታል። ምክንያቱም ራሷ ስላሳገተች እና ራሷ ይህ ሁሉ ነገር ሴራ ስለሰራችው ተርበትብታለች። የምትሄድበት ራሱ አታለች ማለት ነው። እንግዲህ ብሩኬ እውነቱን ሲያቅ ምን ሊያደርጋት እንደሚችል እንግዲህ ማሰብ አይጠበቅብንም ማለት ነው። ምክንያቱም በልጁ ምንም አይነት ቀልድ የለም። እሱ ሁሉ ነገሩ ራሷ ምሳሌ ስለሆነች ማለት ነው። ስለዚህ በምሳሌ በልጁ እንደዚህ አይነት ክፋት ስታደርግ እሱ ዝም ብሎ አያየትም። ስለዚህ ያሰበችውን እንዲሁም ደግሞ የብሩኬን ንብረት ለመውሰድ እንግዲህ ተዘጋጅታ የነበረችው ከምንም ነገር እንግዲህ ብሩኬንም ሳታገኘው ምንጥቅ አድርጎ ከዛ ቤት ያስወጣታል ማለት ነው። እንግዲህ ያው መቅደስንም ከሱ ጋር ሆና አብራ ተግተው ማለት ነው ምሳሌን አሳክመው ወደ ጤናዋ ተመልሳ እንደምናይ የሁላችን ተስፋ ነው ብዬ አስባለሁ። ውድ የቻናሌ ተከታታዮቼ ቤተሰቦቼ በያላችሁበት ሰላማችሁ ይብዛልኝ። በክፍል እንግዲህ 12 እኛም በጉጉት እንጠብቃለን። መልካም ጊዜ ተመኘውላችሁ።